አለይኩም ወራህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ጠፍቻለሁ ሰሞኑን፣ እንዴት ናችሁ? እንግዲህ ሀባይቢ አንዳንድ እህቶቻችን አንዳንድ ጊዜ ውሎሽን አሳይን ምናምን ብላችሁኛል። ኢንሻአላህ ዛሬ እንግዲህ ውሎ የጁምዓ ስለሆነ ከቤት ያልወጣሁም። በአብዛኛው እኛ ሴቶች ወላሂ ሱብሃንአላህ ከቤት ስንሆን ነው በጣም ቤታችን ራሱ ጥሩ የሚሆነው። እና ዛሬ ጁምዓ ስለሆነ ደግሞ ያው ሰሞኑን እንኳን አልሐምዱሊላህ በቤት ውስጥ ነው የማሳልፈው። ዛሬ ከኢድ በፊት ነበር ቤቴን ያጸዳሁት። ያኔ ይህን ሳሎን ምናምን ሳይሆን እንደዚህ የዶላቡን እቃ ምናምን አጣጥቤ ከኢድ በፊት ነበር። ዛሬ ደግሞ ጁምዓ እስኪ ከቤት ከዋልኩኝ አንዳንድ ነገሮች ላጽዳ እያልኩ ረከቦቴንም እንደምትመለከቱት ለኢድ በዚች ነበረ ቡና ምናምን የፈራረሽኩት። እዚህ ውስጥ እንደዚህ ረከቦት አነስ ስትል ከበት ውስጥ በቀላሉ ይገባል ማለት ነው። አያችኋት? ያው እቺ አንዳንድ ጊዜ እንግዳ ሲመጣ ምናምን የምጠቀምባት በጅም ላይ የምትሰራ ናት። ትታያችኋል ብዬ አስባለሁኝ። ዕቃ እንዲህ አድርጌ አጣጥቤ ምናምን እንደ አዲስ ደረደርኩት ማለት ነው። ምክንያቱም አቧራ ስለሆነ አይቆይም ሲቆሽሽ። እቺ ደግሞ ያው እንደዚህ የቤት ሰው ምናምን ስንሆን ይቺ ረከቦት በቀላል ለማንሳት እንደዚሁም እንትን ማይካ ነገር ስለሆነች በቀላል ብድግ አደርጋለሁ ማለት ነው። ይህን ይመስላል። አጣጥቤ ምናምን የቡፌዎቹን ፎጣዎቹ ሲታጠቡ በጣም ያፈካሉና ያው ብዙም እቃ ባይኖረውም ለመሙላት ስለሆነ በምኑም በምኑም እንትን ዶላቡ ሲሞላ ያምራል ማለት ነው። ይሄም ያኔ ዱንያ ላይ እስካለን ድረስ የምንጠቃቀምበት ስለሆነ ያን ያህል ብዙ አያስጨንቅም። አልሐምዱሊላህ ያለው ንጥብ ጽድት ከሆነ ከላስ normal ነው ማለት ነው። ሀባይቢ ያለው ደግሞ ከዚህ በላይ ቢጠቀም ችግር የለውም። ፍንጃሉንም አጣጥቤ ምናምን እንደምታዩት እየችት ያዝሮ ምንም ይሁን ምን ሲተጣጠብ ያምራል እላችኋለሁ። አሁን እንኳን ሳሎን ላይ እንደዚህ shelf ምናምን እንደዚህ ሳሎን ላይ እየቀረ ነው ሀባይቢ። ለእንግዲህ እኛ በፊት ያሰራነው ነው እንጂ እናንተ አሁን እንትን የምትሉ እንደዚህ ተንቀሳቃሹንም ዶላብ ነገር እንደዚህ ብታሰሩም shelf ኡን ብታሰሩትም ከእቃው class ለማድረግ ሞክሩ ማለት ነው። ሳሎኑ አንዳንድ ጊዜ ከቻልን መጅልስ የምናሰራቶች ስላለን መጅልስም ከሆነ ሙሉ ይሆናል፣ እንደዚህ አይቆራረጥም። በዛ ላይ ደግሞ ፍራሽም ቢሆን በቃ ሰው እንዲያቅሙ ነው ብያቸዋለሁ። ሰው እንዲያቅሙ ስለሆነ አሁን ይሄ እኔ ቢነሳ ይሄ shelf ኡ ቢነሳ አንድ ፍራሽ እንደዚህ የግድ ያስቀምጣል። ገብቷቸዋል። ስለዚህ ፍራሽ ብቻ እንግዲህ ዘና ብሎ ይቀመጣል ማለት ነው። ግን አንድ ጊዜ ካሰራሁት አሁን የኔ ይሄ የእቃው class አያስገባውም። ሞክሬ ነበረ አያስገባውም። ካስገባው ግን ግዴታ kitchen cabinet እንደዚህ ባላሰራም ይኸው በቂ ነው። አልሐምዱሊላ በዚሁ ጤና ነው ዋናው ነገር ማለት ነው። ከዛ ምንድን ልላችሁ ነበር? አብረን ነው የምንበላው። ነው ይትወል የሽ ስገጂና ነይ ሰግደሽ ነይ እንድንበላ እና ያው የእቃው class ጠበብ ይላል እና ይሄ ደግሞ ተለቅ ስለሚል ይሄን አያስገባውም። ኢንሻአላህ ግን አንዴ ከተገዛ ደግሞ ምንም ማለት አይደለም። ያለው ማስዋብ ነው የሚጠበቅብን ማለት ነው። ይቺ ከበት ደግሞ የቁርአን ምናምን ማስቀመጫ ናት። እንደዚሁ እስኪ ቆይ እቃ class ኡን አሳያችኋለሁኝ። የእቃው class ም ያኔ ይህን ባያስገባም በጣም ጥቅም አለው ማለት አሁን ይሄ ቢገተርም ያን ያህል ለጌጥ ለጌጥ ለውበት ለውበት የሆኑ እቃዎች ነው እንጂ የሚይዘው ያን ያህል ኮተቱንም ለቤት የምንጠቀመውንም ሁልጊዜ የምናነሳውን እዚህ ማድረጉ እንትን አይደለም ተገቢ ስላል አይደለ። የእቃ class ኤን ደግሞ እንዴት አድርጌ እንዲያጸዳሁ ያው ሁልጊዜም ይጸዳል። ይሄ ግን ጨለም ይላል። ይሄ ወደዚህ ይሄኛው class እንግዲህ መብራት አለው ግን እንዲሁ እንጂ በጣም ፈዟል። እንግዲህ ሞሰቤን እዚህ ነው የማስቀምጠው። አያችሁት? የእቃ class ሲሰፋ በጣም ጥቅም ነው። ከዛ ደግሞ አንዳንድ ነገር የውሃ በርሜል ምናምን እንደዚህ አሁን እያጨስኩበት ነው። አንስቼ ስላጸዳሁት ውሃው ምናምን እንትን ያለበት መጤስ አለበት እና እቺ ደግሞ ዘይቴ ናት። ዛሬ ሙሉ የቤት አቅራጤ ላሳያችሁ ነው ማለት ነው። የሚታያችሁ ከሆነ ነው። ግን ወደዚህ ስመጣ ደግሞ ፈዘዘ።
እና እኔ ዘይት በሌትር ምናምን አልገዛም፣ ምክንያቱም የሀያት ዘይት ወፍራሙን ነው የምጠቀመው። ሁልጊዜ መግዛትም ስለማይቀር ያው እናቶቻችን ናቸው እንጂ አይመስላቸውም። አንድ ጊዜ ግዙ ብር እንኳን ቢሰጡ ገዝተው ዘይቱ ምናምን ካልሰጧቸው ለመግዛት እንትን ይላሉ። ያኔ ብሩ የሚያልቅ ምናምን የሚመስለው ግን ሁልጊዜ የምናወጣውን ወጪ check አያደርጉትም። እና ያው 20 ሊትር አንድ ጊዜ 25 ነበር የምጠቀመው፣ ግን 25 ሊትር አሁን ስለጠፋ ይሄን ነው። አሁን ይሄ 3200 ገብቷል፣ ተወዷል። ይሄን ሰሞን ደግሞ አንዳንድ ጊዜ ይረክሳል። 2000 ምናምን ሳለ ነው እኔ የገዛሁት። አልሙሂም አንዴ መግዛት የሚጠቅመን ነገር አንደኛ በየጊዜው በጨመረ ቁጥር አያሳስበንም። ሁለተኛ ነገር ደግሞ መግዛት ስለማይቀር ሁልጊዜ በገበያ ላይ ሃይላንድ ምናምን እንትን ተብሎ የሚሸጠውን ከመግዛት ይህን መግዛቱ የተሻለ ነው። ያው እንግዲህ ሁሉም እንደ አስተሳሰቡ ነው። ባሊ ደግሞ እንዲህ አይነት ባሊ የሚጠቅማችሁ ማለት ነው። አሁን እኔ ይህ ሁለቱ የሽሮ ነው፣ ሁለቱም ሽሮ ነው። ለምን ሽሮ አሁን ስናዘጋጅ ቢያንስ 15 ጣሳ እንደዚህ ስለሚሆን ይበዛል ይበዛል እና አንዱ ስለማይይዘው ሁለቱ፣ ያኛው ደግሞ በርበሬ ከዛ የሚበዛ የምናዘጋጅበት አጋጣሚ ካለ ደግሞ ሁለት ማድረጉ የተሻለ ነው። አሁን የኔ ሊጥ ባሊ ኩሽና ውስጥ ነው ከይህ አይደለም የማስቀምጠው። ግን እንዲህ አይነቱ ባሊ አሁን አንዳንዶቹ እህቶቻችን ሙሉ የቤት እቃ አሟለን ብላችሁ ባሊ ሁለት ብቻ ይበቃኛል ወይም አንድ ትላላችሁ፣ ለአይበቃችሁም። እንዲህ አይነቱ ባሊ ይጠቅማችኋል ለእንትን ለሽሮ፣ ለበርበሬው፣ ለሊጡ ደግሞ ራሱ ሁለት ቢሆን አንድ ደግሞ እንደዚህ ተለቅ ያለ ብትገዙ አሪፍ ነው። ምክንያቱም የሆነ ሰው ሰብሰብ ያለ ቤተሰብ ለመጥራት ከፈለጋችሁ በዚህ ውክት በቃ እንደዚህና ስታሟሉ እስከ ይህ ማሟላቱ ስመጡ ይደርሳል። ሲጀመር እንዲህ አይነት የፕላስቲክ ነገር እንደዚህ ነገር ስመጡ የሚሟላ ነገር ነው። ግን እኔ አሁን ስመጣ አላውቅም ነበር አንድ ባሊ ለሊጥ ምናምን እያደር ስኖር ነው እንትን የሚታወቀውና ግን ማሳወቁ ኸይር ነው። ይሄ ዱቄት በርሜሌ ነው። ያው ከይ ከፍ ያለውን ብገዙ አሪፍ ነው ብዬ አስባለሁ። ይሄ ከሶስት ኬሻ ሶስት ኬሻ ራሱ አይጨርስም። ሁለት ኬሻ ምናምን ነው የሚይዘው። ሶስት ኬሻ የሚይዝ ብገዙ አሪፍ ነው ለእናንተ። ሁሉንም ክትት አድርጎ ይይዛል። ከዛ በላይ ስናስፈጭ ግማሹ ኬሻ ላይ ስለሚቀመጥ ማለት ነው። እና ይህንን ይመስላል ሀባይቢች። ደግሞ ጣውላዬ ያው አሁን ላጥብ አውጥቼው ነው እንጂ ሁልጊዜ የምጠቀማቸውን ቡሽ ምናምን አለ አይደል? በቃ ሁልጊዜ የማነሳቸውን እቃ እዚህ አደርጋለሁ ማለት ነው። እና እንደዚህ በየጊዜው ከቤት ከቤት ስውል እጥብ ምናምን ሲል ንጽህናው ይጠበቃል ማለት ነው። ሀባይቢ ዛሬ ውሎ ይህንን ይመስል ነበረ። አብሽሩልኝ። በሌላ ጊዜ ደግሞ ፈራርሼ ቡናውን ሻዩን እንደዚህ ኢንሻአላህ እንገናኛለን። አብሽሩ፣ አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።